ቤተሰቦቼ፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እንግዲህ የማሳያችሁ የሞሪንጋን እጽ ነው። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። እንግዲህ ቻናሌን አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ተጫኑ። የተለያዩ አትክልቶችን እና ፍራፍሬዎችን እየሰራው እያበቀልኩ ለእናንተ አሳያለሁ። ከሞከርኩ በኋላ ነው ማሳያችሁ። ዛሬ እንግዲህ አንድ እጽ አለ፣ ገዳይ ነው ከበዛ ለብዙ እርጉዝ እናቶች የማይመከር፣ እንዲሁም ደግሞ ብዙ ጠቀሜታ ያለው፣ ዘርፈ ብዙ ለጤናችንም ሆነ ለተለያዩ ለአካላችን፣ ለውበት መጠበቂያ፣ ለጸጉራችን፣ ለተለያዩ ነገሮች የሚጠቅመንን እጽ ነው ማሳያችሁ ማስተዋወቃችሁ። ይህንን እጽ እንግዲህ ይህንን ተክል በግቢያችሁ በአካባቢያችሁ ብትተክሉ በጣም ብዙ ነገር ትጠቀሙበታላችሁ። ይህንን ምንድን ነው እሱ? ሞሪንጋ ወይም ደግሞ በአካባቢያችን ሽፈራው ተብሎ የሚጠራውን ሞሪንጋ፣ ይህንን የመሰለ ዛፍ ዛሬ አስተዋውቃችኋለሁ ማለት ነው። ይሄ ሞሪንጋ እንግዲህ እንደምታውቁት ከተከልኩት በቅርብ ጊዜ ነው። ሽፈራው ወይም ሞሪንጋ ይባላል። ይኸው ካያችሁት በደንብ ቅጠሉን አቅርቤላችሁ አሳያችኋለሁ። እንደ በቅዳመስ አይነት የሆነና ግን ይሄ የተለየ ዛፍ ነው። ይሄ ሞሪንጋ እንግዲህ ለብዙ ዘርፈ ጠቀሜታ አለው ለጤናችን። ለሆድ ህመም በጣም አሪፍ ነው። ለሆድ ህመም ይሄንን ሞሪንጋ በሻይ መልኩ በ bag ሆኖ ይሸጣል። በሻይ መልኩ አድርገን ብንጠቀም ሆዳችንን ከዛ ህመም ያስታግሰናል ማለት ነው። ወይም ደግሞ እንደ ናና አፍልተን mint እንደምንጠቀመው ካጸዳነው በኋላ፣ ከቀጠፍነው በኋላ ኩባያችን ውስጥ አድርገን በሙቅ ውሃ ጨምረን እንደ ሻይ አፍልተን በመጠጣት ሳናበዛ ማለት ነው። ነገር ግን ይሄ ሞሪንጋ ወይም ሽፈራው የተባለ እጽ ለእርጉዝ እናቶች አይመከርም። ምክንያቱም ጽንስን ያጨናግፋል፣ ብዙ በጣም ኃይለኛ ስለሆነ ማለት ነው። እና ስለዚህ ስለ ሞሪንጋ እንግዲህ እንዳቅና ብዙ ነገሮች እንዳይ፣ የተለያዩ ከጎግል ላይም ከተለያዩ ነገር ላይም ስለ ሞሪንጋ እንዳቅ አንድ ወዳጄ ዶክተር፣ በጣም የምወደው ዶክተር ነው እና እሱ ነው ስለዚህ ስለ ሞሪንጋ ጉዳቱንና ጥቅሙን በደንብ የበለጠ እንድነግርና እንዳይ አደረገኝ። እኔ ማውቀው ለስኳር ብቻ እንደሚሆን ነበረ። ነገር ግን ይሄ ሞሪንጋ ለጸጉር ይሆናል። ለሚነቃቀል፣ ለሚሰነጣጠቅ ጸጉር፣ ለሳሳ ጸጉር color ኡን ያሳምራል። ይህንን ሞሪንጋ በሻምፖ መልክ ወይም በ conditioner መልክ አለ። ካልሆነዚያ ደግሞ እንደዚህ ተክላችሁ ፍሬውን ካገኛችሁ ማለት ነው። ሲያፈራ እንደዚህ ነው፣ እያፈራ ነው። ይሄ ፍሬ እየጣለ ነው። እዚህ ጋር እንደምታዩት ቢጫ አበባ ሆኗል። እና ፍሬው ከደረቀ በኋላ እንትን ብላችሁ ማባዛት ትችላላችሁ። እና ለጸጉር እንደ ማስክም አድርጋችሁ ጸጉራችሁን ከቀቀላችሁት በኋላ ውሃውን አጥልላችሁ መጠቀም ትችላላችሁ ማለት ነው ጓደኞቼ፣ ቤተሰቦቼ። እና እንዲሁም ደግሞ ለምን ይሆናል መሰላችሁ? ለቁስል፣ ቁስል በእሳትም ሆነ በተለያዩ ምክንያት ሰውነታችን ላይ ሲወጣ ያንን ቁስል ጠባሳ እንዳይሆንና እንዲደርቅ ያደርገዋል። እንዲሁም ደግሞ ለ type 2 ስኳር፣ ስኳር ላለባቸው ሰዎች ይህንን ሞሪንጋ powder ይሸጣል ኢትዮጵያ ላይ፣ Made in አርባ ምንጭ የሚል በጣም በብዙ ይሸጣል፣ በብዙ ሱፐር ማርኬቶች ይገኛል። ይህንን ሞሪንጋ ከገዛችሁት በኋላ አጠቃቀሙ powder ኡን በትንሽዬ ማንኪያ በማድረግ ከወተት ጋር ከእርጎ ጋር ነው። ከእርጎ ውጭ አይወሰድም። ምክንያቱም dose ኡ እንዳልኳችሁ መርዛማ ኃይለኛ ስለሆነ ከእርጎ ጋር ነው የምትወስዱት። መርዝ ከጠጣ ሰው ለምሳሌ ወተት አምጥተው ሲያጠጡት ነው የሚያስታውከው፣ ወደ ላይ የሚለው፣ vomit የሚያደርገው። እና ስለዚህ ይሄም እንደ ማርከሻነት መድኃኒቱን እንዲቀንሰው ነው በወተት የሚወሰደው። ስለዚህ በእርጎ ነው የሚወሰደው powder ኡ ማለት ነው። እንዲሁም ደግሞ ለ bronchitis እና ለአስም በሽታ ይሆናል። Bronchitis እዚህ ጉሮሯችን አካባቢ ሲከረክር የጉሮሮ ቱቦን እንዲከፍት በሻይ መልኩ ብንጠጣው ወይም ደግሞ አፍልተንም ሆነ በሻይ የተዘጋጀውን ገዝተን ብንጠጣው ጥሩ ነው። የእንትንም የአስም አተነፋፈስ ችግራችን ይሄ ይከፋፍትልናል፣ ጥሩ ነው። እንዲሁም ደግሞ ለጉበት፣ ጉበት በተለያየ ምክንያት ለተጎዳ፣ በመጠጥም ሆነ በተለያየ ምክንያት ለተጎዳ ጉበት ቶሎ እንዲያገግም ያደርጋል። ይህንንም ብንመገበው ከእንቁላል ጋራ እና ከተለያዩ ከአትክልት ጋራ ጽድት አድርገን ክትፍ አድርገን በጣም ሳይበስል ሞቅ ሞቅ አድርገን ለጉበት በተለይ ብንጠቀመው ጉበትን ቶሎ እንዲያገግምና ወደ ቦታው እንዲመለስ እንዲያሸት ያደርገዋል። በመጠጥም የተጎዳን ጉበት ቶሎ እንዲድን ያደርገዋል ማለት ነው። ስለዚህ ጥቅሙን ራሱ ስለ ጉበት እንደሚያድን ራሱ አሁን ነው በቅርቡ ያወቅኩትኝ እና ለጉበት ራሱ በጣም አሪፍ ነው፣ ጥሩ ነው። ከጉበት ያ ሰው እየታመመው እንዲያገግምና ጉበቱ ወደ አዲስነት እንዲቀየር ያደርጋል። በተለይ በመጠጥ የተጎዳውን ጥሩ ነው እና ይሄ ሞሪንጋ እንደውም ደግሞ የምግብ አለመፈጨት፣ የሆድ መነፋት ሲያጋጥመን በሻይ መልኩ አሁንም ብንጠጣው ጥሩና አሪፍ ይሆናል። የበላነው ምግብ ቶሎ እንዲሰራጭ ያደርጋል። እንዲሁም ደግሞ የተከማቸ የሽንት ቧንቧን ይህንን ስንጠጣ ሽንታችን ቶሎ ቶሎ እንዲመጣና የኩላሊታችን system ጥሩ እንዲሆን ሽንትን የመምጣት ያፋጥናል ማለት ነው። እንዲሁም ደግሞ ለድብርትና ለተለያየ ነገር ይሆናል። ድብርት ውስጥ ስትገቡ የዚህን ሻይ አፍልታችሁ ብትጠጡ ልክ እንደ ናና እንደ mint relax ያደርጋል፣ ዘና ያደርጋችኋል ማለት ነው። ይህንን በእንትን መልክ ብትጠጡ በጣም አሪፍ ነው፣ በሻይ መልክ ማለት ነው። እና ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ይሄ ሞሪንጋ እንግዲህ እኔ ወድጄ ነው የተከልኩት። በጣም ደስ ይላል። አሁን ደግሞ አድጎ ሲወዛወዝ በጣም ነው ውብ አድርጎታል ንፋሱ። እና ተክሉ ከተከላችሁ በኋላ ብትጠቀሙ፣ ግቢያችሁ ብታደርጉት ትንሽዬ ቦታ ነው የሚፈጀው እና እንደምታዩት አሁን ያው እያደገ ነው፣ ፍሬም እያወጣ ነው ያለው እና ዘርፈ ብዙ ጠቀሜታ አለው። ስለ ሞሪንጋ እንግዲህ ብዙ ጥናቶች፣ ብዙ ዶክተሮች ስለ ሞሪንጋ ብዙ ነገር ተናግረዋል። እኔ እንግዲህ ከማውቃት በጥቂቱ ነው የነገርኳችሁ ለእናንተ። እናንተ ደግሞ ይበልጡን ሌላ ከሌላም ከመረጃ በመውሰድ እንዲሁም ደግሞ ስለ ሞሪንጋ የተጻፉ መጽሐፎችን አንብባችሁ በግቢያችሁ ብትተክሉት ዘርፈ ብዙ ጠቀሜታ ታገኙበታላችሁ። በተለይ በደቡብ አካባቢ በጣም ብዙ ሰዎች ይተክሉታል በግቢያቸው፣ ለማገዶነት ይጠቀሙታል። እንዲሁም ደግሞ እንዳልኳችሁ ለተለያየ ጠቀሜታ ይውላል። ደቡብ አካባቢ በዚህ እጽ ምክንያት ብዙ ሴቶች ለማስወረድ ሲጠቀሙ ሕይወታቸውን ያለፈ እንዳለ ሰምቻለሁ። ስለዚህ ይህንን እጽ ለእርጉዞች ሳንጠቀም ለተለያዩ እንደዚህ ላሉ ለጤና ነገሮች፣ ለቁስልም እንዲሁም ደግሞ ለጉበትም፣ ለሆድ መነፋትም፣ ለቁስልም፣ ለጸጉርም የተለያየ ነገር ስለሚሆን ይሄ ሞሪንጋ በጣም አሪፍ ነው። እንዲሁም ደግሞ ለጡት ካንሰር ውስጡ ያለው ንጥረ ነገር በጣም ጥሩ ስለሆነ፣ እንዲሁም ደግሞ ለአጥንት መገጣጠሚያ ማግኒዥየም እና ካልሽየም ውስጡ አለ እዚህ ሞሪንጋ ውስጥ ማለት ነው። ለአጥንት መገጣጠሚያ ለአጥንቶቻችን ጥሩ ነው። ስለዚህ ብንወስደው የበለጠ ዘርፈ ብዙ ጠቀሜታ እናገኝበታለን ማለት ነው። ቤተሰቦች እንደወደዳችሁ ተስፋ አደርጋለሁ። እኔም እንግዲህ አሁን ካወቅኩ በኋላ ስለ ሞሪንጋ ለጸጉሬም እየተጠቀምኩ ነው ያለሁት። አንዳንዴም በሻይ እያፈላሁ እየጠጣሁ ነው ያለሁት። በጣም አሪፍ ነው፣ ደስ ይላል፣ relax ም ያደርጋል። እናንተም ደግሞ ተክላችሁ በግቢያችሁ አስቀምጣችሁ እንደምትጠቀሙበት ተስፋ አደርጋለሁ። እና ቤተሰቦቼ ከወደዳችሁ ይሄንን ቪዲዮ ለመጀመሪያ ቻኔል ላይ ከመጣችሁ የተለያዩ ብዙ ነገሮች ሰርቻለሁ። እነ ቀይ ስር፣ እነ ቲማቲም፣ እነ basil ም፣ እነ بقدونس፣ ጅርጅር፣ የተለያዩ ነገሮች አትክልቶች በትንሽ በፕላስቲክ እንዴት ማልማት እንደምንችል የሰራኋቸው፣ ቃሪያ፣ ሚጥሚጣ ቃሪያዎች በተለያዩ ነገር፣ ነጭ ሽንኩርት፣ ሽንኩርትን ወደ ዘርነት እንዴት እንደምንቀይር፣ እንዲሁም ቃሪያ አፍልተን ወደ ቦታ እንዴት እንደምንቀይር ብዙ በጣም ብዙ ቪዲዮ ሰርቻለሁ። ለመጀመሪያ ጊዜ ቻናሌን ያያችሁ ሰዎች ወደኋላ መለስ ብላችሁ ሌሎችንም በማየት ለሌሎችም በማጋራት ጥሩ ጥሩ ነገር ከዚህ በኋላ እንድሰራ እናንተም አበረታቱ። ክበሩልኝ። በጣም አመሰግናችኋለሁ። Subscribe፣ share አድርጉ። ቻው bye። እና ሳታዩ ግን ካያችሁ በኋላ comment ሳትሰጡ፣ like ሳታደርጉ፣ share ሳታደርጉ እንዳታልፉ። ቅንነት ከትንሿ ነው የሚጀምረው። ትንሹን ነገር like ስናደርግ፣ share፣ comment ስንሰጥ ለሌሎችም ይደርሳል ማለት ነው። አዲስም ጀማሪዎችን አበረታቱ። በአዲስ ቪዲዮ እንገናኛለን። በቀጣይ ቪዲዮ ደግሞ አቮካዶን ወደ ዘርነት እንዴት እንደምንቀይር፣ ዘይቱን ከውስጡ አውጥተን፣ አቮካዶ በውስጡ ዘይት አለ። ያንን ዘይት አስወግደን እንዴት ወደ አትክልት እንደምንጠቀም እሱን እሰራላችኋለሁ ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። ክበሩልኝ። ቻው bye።